እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ፍራት መቻለ አይመለስም፣ አይመለስም።
ኧረ ተው ተው ተው፣ ኧረ ተው ተው፣
የሀገሩን ጠላት ነቅሎ ካልጣለ አይመለስም። የሀገሩን ጠላት ነቅሎ ካልጣለ አይ ልም ባለው ጫካ የለም ባለው ዱር
እውነት ነው፣ እውነት ነው፣ እውነት ነው።
የለም ባለው ዱር ይተዳደራል።
አማራ አህያ ይላል እንዴ አንተ?
ልብ አይታመን፣ ልብ አይታመን። አይ
እስኪ አንዴ አንተ ዘማች፣ እስኪ አንዴ አረፍ በል። ያ ምን እንደሚል ስማ። አንተ ቡና እያጠጣ፣ አንተ ስታፌዝ፣ አንተ ስቀልድ ምን ብሎ እንደሚሰድብ ስማ።
ህወሓትም በአማራ ህዝብ ላይ ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን።
ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ። የአማራ ልሂቃን
ሰማህ ወይ?
ወኪል
አንተ ቀልድ
ሆኖ ከባህር ዳር ስለመጣ፣
ስማ፣ ዘመናዊነት ማለት ለአንተ ቀልድ ነው።
ከጎንደር ስለመጣ፣ ከተጉለት ስለመጣ በስርዓት በ design systematic በሆነ መንገድ ሂሳብ መክፈል መቻል አለባቸው።
ስማ፣
Of course እናወራርዳለን። አትጠራጠሪ።
ሰምተሃል?
ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ የራሱ ወገን ሊሆን ይገባል ኃይል መቀመቅ ካላወረድን ምኑም በሰላም እንኖራለን።
ስማ፣ አንተን ነው። አንተ ቀልድ።
ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት ነው።
አንተን ነው።
ይሄ ልሂቅ የሰራት ከኤርትራ ኃይሎች ጋር ሆኖ የሰራት እያንዳንዷ ወንጀል
ሰማህ? አንተንም እንደሚል ሰማህ? አንተ ቀልድ። ዘመናዊነት ማለት ለአንተ መቀለድ ነው። ቡና እያጠጡ ሰው ላይ ማፌዝ ነው። እዚህ ደረሱ ማለት ነው። ለአንተ ፈሊጡ ይሄ ነው። ዘመናዊነት እርድና እዚህ ጥግ ድረስ ነው። ሌላ ምን ታውቃለህ? አውራ ወንድነት ፊት ገጥሞ ነው። ስማ፣ ገለህ ታጠቅ፣ ሰበብ አታብዛ። አትታመምም፣ አትታመምም፣ አትታመምም። ራያ ሲወስዱት፣ ደሴ ሲነኩት፣ ከምቦልቻ ገብተው ሕፃን ሲያርዱ አትታመምም። አጨብጭብ። አትታመምም፣ አትታመምም፣ አትታመምም። ረጋችሬ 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 የቆቆ ፍሬ እየወቀጡት ይሆናል ጥሬ። 50 ብር 50 ብር 50 ነው ጉዱ። የአማራ ፋኖ ይበቃል አንዱ። እንሰብሰብ ላይ እንበላቸው ላይ ቢሰበሰቡ እንደ ገለባ የታለባቸው አንድ የሚረባ። ተው ምረር፣ ተው ምረር። ማሲንቆ ግባ፣ ማሲንቆ ግባ፣ ማሲንቆ ግባ፣ ማሲንቆ ግባ። ገና ማማክረዋለኝ። አንተ ተቀበል፣ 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 ተቀበል። ተው ምረር፣ ተው ምረር፣ ምረር እንደ ቅልበል። ተቀበል። ተው ምረር፣ ተው ምረር፣ ምረር እንደ ቅልበል። አንተ
ተው ምረር፣ ተው ምረር፣ ምረር እንደ ቅል።
እንደማለ
ተው ምረር፣ ተው ምረር፣ ምረር እንደ ቅል።
ተው ምረር፣ ተው ምረር፣ ምረር እንደ ቅል።
ተው ምረር፣ ተው ምረር፣ ምረር እንደ ቅል።
ባልመር ብሎ ነው ዱባ የሚቀቀል።
አልመርም ብሎ ነው ዱባ የሚቀቀል።
ተቀበል፣ ተቀበል። መሬት መሬት ብሎ ለሚስገበገበው አንተ
መሬት መሬት ብሎ ለሚስገበገበው፣
ቦታ ቦታ ብሎ ለሚስገበገበው፣
ቦታ ቦታ ብሎ ለሚስገበገበው፣
ውስጥ አስገባውና ከልቡ ይጥገበው።
ውስጥ አስገባውና ከልቡ ይጥገበው።
ተቀበል አንተ፣ ተቀበል አንተ።
ኧረ ገዳይ፣ ኧረ መገን፣ ኧረ መገንዬ፣ ኧረ መገንዬ፣
ጀነራል ጀነራል እንትና ከተቀበረው በል አንተ።
ጀነራል እንትና
መቀሌ ገቡ ሰማን ዝም አልናቸው።
መቀሌም ገቡ ሰማን ዝም አልናቸው።
አጣዬ ነካኩት አሁን ደም ጠማቸው።
አጣዬ ነካኩት አሁን ደም ጠማቸው።
ተቀበል። 27 ዓመት፣ 27 ዓመት እነዛ ማሩብን በላንተ።
27 ዓመት እነዛ ማሩብን።
በይቅርታ ገብቶ ነፃ አውጪው አራብኝ በላንተ።
በይቅርታን ገብቶ ነፃ አውጪው አራብን።
እንዳላሳፍሰው ገላጋይ በዛብኝ በላንተ።
እንዳላሳፍሰው ገላጋይ በዛብኝ።
ተቀበል፣ ተቀበል፣ ተቀበል። ተቀበል፣ ተቀበል አንተ።
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ።
ሮኬት ተኮሱ ኒኩለር መስሏቸው በላንተ።
ሮኬት ተኮሱ ኒኩለር መስሏቸው።
ድገመው።
ሮኬት ተኮሱ ያው ኒኩለር መስሏቸው።
የአማራ ፋኖ ሲረፈርፋቸው።
የአማራ ፋኖ ሲረፈርፋቸው።
ለመሳፍንት ወንዱ እጅን አንሳ፣ እጅን አንሳ። ለተሰዋ ወንድም እጅን አንሳ። እኔ የምለውን ትላለህ። አንድ አቁም አንተ። እኛ በል፣ ቆፍጠን በል። አማራ ሁን። አማራ ካልሆንክ ቤት ሂደህ ተኛ። ከእናትህ ነስ፣ ከሴት ስር ቁጭ በል። አማራ ስትሆን እጅህን ከፍ አድርግ፣ ደረትህን ንፋ። አንተ አማራ ነህ። በአንተ ስም የሚዋደቅ ሺህ ፋኖ አለ። አንተ አታውራ፣ አንተ አለፍልፍ፣ ዘማች አትንቀፍ። ሰምተሃል አይደል? እኛ በል፣ እኛ በል፣ እኛ በየትኛውም ቦታ ግቡ በተባልንበት ሰበብ አናበዛም። ገለን እንታጠቃለን። ትታረቃላችሁ? ትታረቃላችሁ እንዴ? ትታረቃላችሁ? ከማን ጋር ነው የምትታረቁት? ከጠመንጃ ጋር፣ ከጠመንጃ ጋር ታረቁ። ገለሌ ምሰው ገለሌ ራሱ ልበ ተራራ ቆጣና ሞቱ መራሩ ኮሶ ለሀገር ለምነቱ የኢትዮጵያ ልጅ ሄዱ ዘለቁ ጠላትን ገጥመው የተዋደቁ ፈሪሃ እግዚአብሔር ያደረበቱ ካኪ ዘራፍ፣ ካኪ ዘራፍ፣ ካኪ ዘራፍ እምቢ ማለቱ። ኢትዮጵያ ማለት፣ ኢትዮጵያ ማለት፣ ኢትዮጵያ ማለት የጥበብ ሀገር። አጨብጭብ። ኢትዮጵያ ማለት የታሪክ ሀገር። ኢትዮጵያ ማለት የቁንጅና ሀገር። ኢትዮጵያ ማለት የጥበብ ሀገር እንደነበረች ታሪክ ይናገር፣ ይናገር። አክሱም ያልወደቀው፣ ያላሊበላ ያልወደቀው የትየለሌ ነው ታሪካችን፣ የማይደበዝዝ ነው አሻራችን። የጀግናው ልጅ ፋኖ ግባ፣ ዘማች፣ ዘማች ግባ፣ ዘማች ግባ። ተነሳብኝ አንተ፣ ተነሳብኝ አንተ፣ ልፎክር ስል ተነሳብኝ አንተ። ንገርልኝ፣ ንገርልኝ፣ ንገርልኝ።
ፋኖ ፋኖ።
ኧረ ፋኖ በል አንተ።
ፋኖ ፋኖ።
ኧረ ፋኖ ፋኖ በል አንተ።
ኧረ ፋኖ ፋኖ። ሺህ ጊዜ አልሞትም ብሞት አንድ ጊዜ፣ ሺህ ጊዜ አልሞትም።
ብሞት አንድ ጊዜ በላት።
ብሞት አንድ ጊዜ።
እውነት ነው፣ እውነት ነው፣ እውነት ነው።
አልመለስም።
ሳልመለስ ተከዜ።
አልመለስም።
የት ሳትደርስ?
ሳልደርስ ተከዜ።
እውነትህን ነው፣ እውነትህን ነው።
ሳልደርስ
እውነትህን ነው፣ እውነትህን ነው፣ እውነትህን ነው።
አይ በል ዝመት ዝመት ሰበብ አታብዛ።
ዝመት። እውነት ነው፣ ንገረው።
በል ዝመት ዝመት።
ሰበብ አታብዛ በለው።
ሰበብ አታብዛ።
ቡና እየጠጣ እሱ
እንዴት ይቀራል?
ጫት ይቅማል እንጂ።
እንዴት ይቀራል የእናቴ እንባ?
ተቀበል አንተ።
የእናቴ እንባ።
እውነት ነው፣ እውነት ነው፣ እውነት ነው።
ረግፎ እንደ ጤዛ፣ ረግፎ እንደ ጤዛ።
አንድ ጊዜ ዘማች፣ አንድ ጊዜ ዘማች።
ያዝልኝ፣ እውነትህን ነው። እንዴት ተከዜ ሳንደርስ እንመለሳለን አንተ? እንዴት የጭናን እንረሳለን አንተ? እንዴት እንረሳለን አንተ? ወጣት ያረዱት እንዴት እንረሳለን አንተ? ሕፃናትን ያረዱት እንዴት እንረሳለን አንተ? እንዴት አባት እንረሳለን አንተ? ኧረ ተናነቀኝ አንተ፣ ኧረ ተናነቀኝ አንተ። በምን ልውጠው አንተ? ንገራቸው ምን ብሎ እንደሚሰድበው ንገረው አንተ፣ ንገረው አንተ።
ተስፋፊ ልሂቃን አለን የሚሉት አንደኛ የኢትዮጵያ ታላቅነት የሚባለው ተረት ተረት የሚያወሩት ተረት ተረት አለ።
ስማም እንደሚልህ
ከየት እንደመጣ አይታወቅም። ያ የኢትዮጵያ ታላቅነት መጥቶ ከሆነ ሰው የአማራ ተስፋፊ ልሂቅ ታላቅ ኢትዮጵያ ሲል እሱ እንደፈለገ የፈጠራት ነገር ታላቋ ኢትዮጵያ የምትባል concept እሱ እንደፈለገ የሚጠመዛት concept ነው። ድንክ ነው። የፖለቲካ ድንክ፣ የሁሉም ነገር ድንክ ነው። የአማራ ሕዝብ መሰረታዊ እሴቶች ለመደምሰስ ቀና ብሎ የሚሄድበት ሁኔታ ማጥፋት መቻል አለብን። አማራ አስገባው ነበር፣ ኦሮሞ የትም አይደርስም።
አየሁ ልክ አስገባለሁ ሲልህ አንተ ባንክ ላይ 10,000 እና 50,000 ካለህ አንተ ስለሌላው ምን አገባ? ጉራህን ንፋ። አንተ ዝም ብለህ አውራ። አንድ መኪና ካለህም አንተ ወንድ ነህ፣ ለእነሱ ግን ሴት ነህ። ተነሳ፣ በአቅምህ ደግፍ፣ ብርህን ስጥ፣ ህይወትህን ስጥ። አማራነት የሚቆመው ያኔ ነው። ንገራቸው፣ ንገራቸው፣ ንገራቸው። ታጠቅ ለሚልህ ንገራቸው፣ ንገራቸው። እናትህን እንዳረዷት ንገራቸው። አገር አልባ እንዳረጉ ንገራቸው፣ ንገራቸው፣ ንገራቸው። እጅን አውጣ፣ በቃ እጅን አውጣ አንተ፣ በቃኝ አንተ አንዴ ብቆይ ደስ ይለኝ ነበር። ያረጉት ከፍ ሲል እኔ አልፎክር፣ እናንተ ሄዳችሁ ታጠቁ፣ ገላችሁ እጃችሁን አውጡ። ፌዝ አታብዙ። እኛ እናንተ ጋር ዛሬ ነው የመጣ ነው አደል? እኛ መንዝን የምናውቀው ማጀቴን ሲያተርፍ ነው። እንዴት ታዲያ ለአማራ ማትረፍ ያንሳል? አታብዙ ወሬ። ሂዱ በቃ ግንባር ሂዱ፣ ወይ ሙቱ ወይ ግደሉ። አማራነት በእኔና በእናንተ ነው የምቆመው። እባካችሁ ዘማች አትሳደቡ፣ ይቅርባችሁ። በአላህ በማርያም ይቅርባችሁ። በቃ ሂዱ። ከቻላችሁ ገላችሁ ታረቁ፣ ካልቻላችሁ አፋችሁን ለጉሙ። እናንተም ብሎ ከጎንደር መጥቶ እዚህ ሲወድቅ የእነሱን ቀስፍ አትስበሩ። አማራ ሁኑ። ወኔያችሁ ልባችሁ ላይ ይሁን። መንዜ መሆናችሁ እንዳትረሱ፣ ጀግና መሆናችሁ እንዳትረሱ። እጃችሁን አውጡ። ያዝ። የተኛ መስሎ በሉ፣ ጮክ በል። የተኛ መስሎ የሚያንቀላፋ፣ የተኛ መስሎ የሚያንቀላፋ ድንገት ይነሳል እየደነፋ። አማራነት መቼም አይጠፋ፣ መቼም አይጠፋ፣ መቼም መቼም ጥይት ቢደቀንብኝ ከአማራነት ዝቅ አልልም፣ ዝቅ አልልም። እንዳትማረክ ሙት። አመሰግናለሁ።
እስቲ ሞቅ ሞቅ አድርጎት ቼ በለው። እናመሰግናለን። ተመችቷችኋል? እንዴት ነው ልባችሁ? ምን እያሰላሰለ ምን እያሰበ ነው? ምን እያሰበ ነው? መሄድ መሄድ መዝመት አስቧል አስቧል። ቃል ገብታችኋል። ለአማራነት ለኢትዮጵያዊነት አገራችንን ከፍ ለማድረግ ቃል ገብታችኋል። ትዘምታላችሁ። እንግዲው የፊታችን
ህዳር 6 እና 7 ደብረ ማርቆስ ማሰልጠኛ ላይ በርካቶች የአማራ ልጆች፣ የኢትዮጵያ ልጆች እየተመዘገቡ እየሰለጠኑ ይገኛሉ። መሄድ የቻላችሁ ሄዳችሁ ተመዝገቡ። ከዛ ውጭ ደግሞ እዚህ ከተማችሁ ላይ በመሆን እኛ ቆንጥጠን ያደግን የአማራ እናትና አባት የወለዱን ድንቅ ጨዋ የአማራ ህዝቦች ነን። አይደለም እንዴ? የምንባለውን እንሰማለን አይደለ እንዴ? ስለዚህ ከተማ አስተዳደሩ አመራሮች ወታደራዊ አካሄድን ተላብሰው በማንኛውም አጋጣሚ የሚሰጧችሁን መመሪያ እየተቀበላችሁ ይሄንን ዘመቻ ድል ለማድረግ ሁላችሁም ተነሱ፣ ተነሱ፣ ዝመቱ፣ ክተቱ፣ ቸብ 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 አድርጉ፣ አረጋግጦልን።
በየቦታው ምዝገባ አለ። በነገራችን ላይ ወደ ሚኒሻም ሆነ ወደ ሰልጣኞች ሄድ ብትሉ ጀግኖች አሰልጣኝ በጣም ምርጥ ምርጥ ኮሎኔሎች አሉ። የድሮም የአሁንም በተለይ አንድ ጎራ ብዬ ነበርና የጀግና ልጅ ጀግና ነው፣ የአንበሳ ልጅ አንበሳ፣ ለአንድ ጥይት አንድ አላርፍ ካልክ ዋ፣ እስኪ ደግሞ አላርፍ ካልክ ዋ ዋ ብሎ ድፍን ሸዋ መነሳት አለበት። ሞቅ ያለ ሞራል ለእናንተ እና ምዝገባ በየቦታው አለ። የሚኒሻ፣ የአማራ ፋኖ፣ መከላከያ፣ ልዩ ኃይል። ዓላማችን ግን ኢትዮጵያን ከፍ ማድረግ ነው አይደል እንዴ? አዎ፣ ኢትዮጵያን ከፍ ማድረግ ነው።
በተመሳሳይ ማንም ፋኖ ማንም የአማራ ልዩ ኃይል ጥይት አለቀብኝ ክላሽ ጨረስኩኝ ብሎ መማረር ጥያቄ ማቅረብ የለበትም። አይደለም እንዴ? በርካታ ታታሪ ጥረው ግረው ሀብት ያፈሩ የሰሜን ሸዋ ባለሀብቶች አሉ። ከነዚህ ውስጥ እዚህ ከተማ ያላችሁ በርካታ ባለሀብቶችም በገንዘባችሁ ይህንን ታላቅ ተጋድሎ በመወጣት ኃላፊነታችሁን እንድትወጡ ከመንግስት አመራር ጋር በመሆን የገንዘብ ድጋፍ እንድታደርጉ እግረ መንገድ እናሳስባለን። ፕሮግራማችን አላበቃም። ያብቃ እንዴ? ያብቃ። ቸብ ቸብ አድርጉ። ሞራል ሞራል ያስፈልጋል። ከዛ በፊት ግን ከሙዚቃዎችን እናስከትላለን። ከዛ በፊት የመሃል ሜዳ ከተማ ክቡር ከንቲባ አቶ ችሮታው ሹመቴ እዚህ አካባቢ ይገኛሉ። ስለ ወቅቱ ሁኔታና ስለ ፕሮግራሙ አጠር ያለ መልእክት ያስተላልፉልናል። በጭብጨባ ተቀበሉልን አቶ ችሮታው።